ውይ ቤቲ፣ ውይ ቤቲ፣ ውይ ቤቲ፣ እንደዛ አድርጎ እንዲጋ መጣበቅ፣ እንደ አርጋ ተጣብቃ፣ እሱ ቁጥጥሯ ይፈልግ፣ እሱ ቤት ወጣህ ቤት ገባህ የሚለው ሰው አይወድ። እሷ ልትም ብላ የት ነበርክ፣ ማንጋ በላህ፣ ምን በላህ ማለቷን አላቆመችም ዛሬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመረም ኤንዲ ማይብሮ ቤተሰቦች ሰላማችሁ ይብዛ። ሙስሊም ክርስቲያን ወገኖቼ በያላችሁበት እንዴት ናችሁ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን እኔ ሰላም ነኝ። እንግዲህ ለቤት አዲስ የሆናችሁ ደግሞ subscribe በማድረግ አበረታቱኝ፣ ነባሮች ደግሞ like፣ share በማድረግ ለሌሎች እንዲደርስ አድርጉልኝ። ቆንጆ ቆንጆ comment አሳውቁኝ። ጽናት ክፍል 13 ይዤላችሁ መጥቻለሁኝ። ቪዲዮውን like በማድረግ ጀምሩት፣ አብራችሁ ይቆዩ። ጽናት በዓል ነው። በዓሉን ለመጀመሪያ ጊዜ ከከተማ ለማሳለፍ ነው። በቃ ከአባቷ ጋር ለመጀመሪያ ጊዜ በዓልን ተለይታ ከአባቷ ጋር ለማሳለፍ ስታሳልፍ ትዝታዎች ጫር አሉባት። እቃ ቤት እያሰናዳች የበዓሉን ጉዳይ፣ ወይ ጉድ! በዓልን በቃ ከአባዬ ውጭ በቃ ለመጀመሪያ ላከብር ነው። በዛ ላይ ልደቴ ነው። ቆይ እንዴት እንዴት ሊሆን ብቻ ለሁሉም አልሐምዱሊላ ብላ ወደ ስራዋ ቀጠፍጠፍ እያለ ሰራች። የአባቷ ትውስታ ጫር አድርጎባታል። ሁላችንም እንደምናውቀው በየአረቡ ዓለም በተለያዩ ቤቶች ሁነን በዓል ሲመጣ ያለ ቤተሰቦቻችን የምናከብረውን በዓል እሷም በሰው ቤት ሁና አባቷን አስታውሳለች። በዛ ላይ የሚገርመው ልደቷ ነው። ልደቷ በልደቷ ጊዜ አባቷ ያስለመዳት ነገር አለ። በገጠሩ አካባቢ እንደ ከተማው ቦሎና የተለያዩ ርችቶች እና የተለያዩ መጠጦች ፏ ብትን ብሎ እንደ ከተማው ባይሆንም እንኳ የገጠሩ ድባብ ዳቦ ተጋግሮ፣ አምባሻ ተጋግሮ፣ ቆንጆ ቀሚስ ለብሳ፣ ፀጉሯን ተሰርታ እንደ ሀገሩ ባህል ማክበሯ ትዝ ብሏት ቁዝብ ብላ ነበረ። አባዬ የሚገዛልኝ ሜሬንዳ፣ ፀጉሬን አሰርቶ ቆንጆ ቀሚስ አሰፍቶ የሚያከብርልኝ የልደት በዓል በዓሉን በተመለከተ እያውጠነጠነች እያለ ሁሉም ነገር ለኸይር ነው ብላ ለራሷን ማጽናናት ጀመረች። ወደ ኪራ ደግሞ ስንመለስ ያው ቤቲ እንግዲህ እንደተለመደው ያው ሙጭጭ ብላ በወጣ በገባ ቁጥር ወየት ገባ ወየት ወጣ ማለቷን ዛሬም አላቆመችም። በተለይ ከጽናት ጋር ያለውን ግንኙነት እንዲያቋርጥ ያለውን ሁኔታ ያለውን በእያንዳንዷ ሰከንድ በቃ እሷ ጋር ያለውን ግንኙነት እንዲያቋርጥ እየገፋፋችው ነው። በዛ በምታረግበት ሰዓት ደግሞ እሷ እሱ ጋር ጽናት ጋር አብሮ እንዲሆን እያረገችው ነው። ምክንያቱም ኪሩ እንደ አይነት ቁጥጥር በህይወቱ አይወድም። በቃ በየት ገባ፣ ምን በላ፣ ምን ጠጣ የሚለው ሴት አይወድም። ቤቲ ግን እንደዛ አይደለችም ማለት ነው። የሚያሳዝነው ነገር ናሆምና ሜሩ ደግሞ ያው እንዳላችሁት ከሐዋሳ ስልክ ስታወራ ሰምቷት፣ ውጭ ላይ ስታወራ ሰምቷት ነበረ። ያለው ሁኔታ በቃ ከሐዋሳ ወደ እነሱ ጋር የመጣችው በእሷ ምክንያት ሰው እንደሞተባት ሰው ገድዬ ነው እያለች ነበር። ያው የሞተው ደግሞ እሷን በማፍቀርና ያው አብራ ባለማስኬዷ ነው። እሷም የራሷ ችግር ስላለባት አብሬ በፍቅር አልቀጥልም በሚለው አልሆንህም ብላ የተለያዩ ውሸቶችን ፈጥራት ስትሸሸው ልጁ ደግሞ ራሱን በማጥፋት ያው ራሱን አጥፍቶ እሷ ራሷ እንደ ጥፋተኝነት ተሰምቷት ራሷን እየወቀሰች እያለን አሁን ደርሶባት ያለውን ሁኔታ ጫውተዋለች እና በጣም ታሳዝናለች። እንግዲህ በልብ case ተይዛ እያመማት ነው ያለው ሁኔታ። በቃ ለራሷ መኖር ትታ ለሰው መኖር እየኖረች ነው እና ያው እንግዲህ ቤቲ ጠቅ ማድረጓን አታቆምም። በእሷም ላይ ዘወር ብላባታለች። ሰራተኛ ጋር ተመሳጥረሽ ምናምን እያለች ይሄ ቤቲ ግን ምንድን ነው የሚሻላት? ምንድን ነው የሚሻላት? እና ሆም ጋር እንደዚሁ በይ ሲላት ምኑም ጋር በቃ ብቻ እንግዲህ ናሆምና ምሩ ደግሞ ለመጣመር የተዘጋጁ ይመስላሉ። በተለይ ናሆም የፈለጋት ይመስላል። በእርግጥ ናሆም አስሩን ሴት ማተራመስ ነው በማተራመስ ነው የምናውቀው። ግን ቢሆንም ለማሩ የተለየ ቦታ የተለየ ስሜት ያለው ይመስላል። በዓሉን በዓል አስመስለውታል። ፏ ብትን አድርገው አዲስ ልብስ ለብሰው ምናምን ያለውን ድባብ አይታችሁታል እርግጠኛ ነኝ። እና ወደ መጥባህ ሄዳ ስሟን ጥሩልኝ፣ በመሀል ይጠፉኛል። ሀሳቤ ወደ ሌላ ቦታ ስለሄደ ጅዳ ለመሄድ እየተዘጋጀን ወደዛ ለመሄድ እየተዘጋጀሁ ነበር እና ጽናት ወደ መጥባክ ሂዳ ለአባቷ የላከችውን እቃ እየደረሰልህ ወይ፣ ምን ገዛህ፣ በግ ገዛህ ወይ፣ ዶሮ ገዛህ ወይ እያለች እየጠየቀችው እያለ ኪራ ወደ ጎን ከጎን መጥቶ የምታወራውን ሁላ እየሰማን ነበር። ልደቷ መሆኑን በዛ አጋጣሚ ያውቆ ለምን አልነገርሽኝም እያለ ጠይቃት። ያው ብነግርህ ምን ዋጋ አለው፣ ምንም የሚቀየር ነገር አለ፣ ዝም ብዬ ነው፣ ምንም ችግር የለውም ምናምን ብላ እንደ normal አየችው። እጇን ይዞ ወደ ሳሎን ወስዶ በዛ አጋጣሚ ልደቷን እንኳን ተወለድሽ በሉልኝ ብሎ እንግዲህ ያለውን ድባብ አይታችኋል። በመጨረሻም በእርግጠኝነት ያው ልደቷን በማስመልከት በአባቷ የለመደችው ሜሪንዳ የተለያዩ ስጦታዎችን ለመስጠት ያው በዲራማው መጨረሻ እንደዛ የሚሆን ነው የሚመስለው። ልደቷን እንደሆነ ሲናገር ነበረ ኪራ ያቆመው ድራማው። ቀጣይ እንደዛ ነው መሰለኝ የሚሆነው፣ ግን የኔ ግምት ማለት ነው። በልደቷ ምክንያት ውጭ ወጥተው ፏ ብትን የሚሉ ነው የሚመስለኝ። እና ደግሞ በዓሉን በማስመልከት የዘነጋሁት ነገር እቅድ ሲያወጡ ቤቲ ተንጨረጨረች። ጽናት ለምን ቤት አትቀመጥም? እንደገና ደግሞ ጽናትና ኪሮ የሆነ ቃል የሆነ ንግግር አንድ ላይ ሲያወሩ ምንድን ነው እናንተ ተመካክራችሁ ነው ወይ እያለች ነበረ። እንግዲህ ቅናት ቅናን ጭርጭርጭርጭር አድርጓታል ቤቲ። በትንሹም በትልቁም ሰበብ እየፈለገች እሱም መጨቃጨቅ ኪራ መጨቃጨቅ ልማዱ አድርገዋለች። ኪራ ደግሞ ቆይ ሴት ልጅ እንደው ግን ምን ሆነን ነው ሙጭጭ የምንለዋ? አልፈልግም አፍ አውጥቶ አልፈልግም እስከሚላ መጠበቅ አለባት። እንደ አለመፈለጉን እኮ በተለያዩ መንገዶች እያሳወቋን ነው። እሷ አለገባትም እንጂ ሙጫ ሙጭጭ። እና ለማንኛውም ቤተሰቦችዬ like አድርጉ። እስካሁን ያላረጋችሁ like አድርጉ፣ የምችሉ ሸርቱ እና ናሆምና ሜሩ በአንድ ይሆናሉ ብላችሁ ታስባላችሁ? እስቲ comment ላይ አሳውቁኝ። እኔ እንኳን ልጁ እንትን ማለት በ10 አይነት ሴት ስለምናየው፣ 10 አይነት ሴት ጋር ሆኖ ስለምናየው ነው ማሩን የሚጎዳት ነው የሚመስለኝ። ባያስቀይማት ይሻላል ባይ ነኝ። እናንተ ምን ትላላችሁ ማለት ነው? እና ሀሳባችሁን በ comment አሳውቁልኝ፣ አስቀምጡልኝ። ልብስም እየተኮስኩኝ ነው። እንግዲህ ምንጫጫ ነገር ካላችሁ ከወዲሁ ይቅርታ ጠይቃለሁኝ። እና ደግሞ የረሳሁትና የዘነጋሁት ነገር ቢኖር ያው እንግዲህ ጽናት ሳታረግዝ አትቀርም የሚል ግምት አለኝ። ምክንያቱም መጀመሪያው አካባቢ ድራማው መጀመሪያ አካባቢ የተለያዩ ምልክቶች የእርግዝና ምልክቶች እያየንባት ነበረ። ምናልባት በህመም ሊሆን ይችላል፣ ግን ደግሞ አርግዛለችን በሚለው ጠራጠራለሁኝ። እንግዲህ ብታረግዝ እኔ በጣም ነው የምትቦሳቆለው ብዬ ነው የማስበው። ምክንያቱም አባቷን ለማገዝ ነው የወጣችው። በዛ ላይ አሁን ነፍሰ ጡር ብትሆን እርጉዝ ብትሆን አስባችሁታል? በጣም ከባድ ህይወት ከባድ ነው የምትሆንባት። እንግዲህ ኪራ እውነት ሁሉን ነገር አውቆ ምናልባት ወይ ካላገባት ወይ ደግሞ ሁኔታዎችን ተባብሮ በስሩ ካላደረጋት በጣም ህይወት ክብድ ነው የምትላት ብዬ ነው የማስበው፣ ካረገዘች እና ከወለደች። በዛ ላይ ለአባቷ በጣም የምትወዳቸው አባቷ ዋሽታ ነው ትምህርት እየተማርኩ ነው ነው ያለችው። እንደዛ አይነት ስሜት እንደዛ አይነት ቦታ መኖሯን ቢያውቁ ምን ሊሰሙ ምን ሊሉ እንደሚችሉ ስታስብ ጭንቀት ነው። እና ነፍሰ ጡር ሳትሆን አትቀርም ኪራ ጋር ባላት ግንኙነት ያው ለአንድ ቀን ማለት ነው ያው የሰከረ ጊዜ ያለውን ግንኙነት አይታችኋል ማለት ነው። ማንኛውም ይህን ይመስላል የዛሬው። በቀጣይ እስከምንገናኝ መልካሙን ሁሉ እመኝላችኋለሁኝ። ክፍል 14 እስከምንገናኝ ማለት ነው። እና ቤተሰቦች እያበረታቱ like፣ share በማድረግ አበረታቱኝ እላለሁኝ። በሰላም እንግዲህ live ላይ የምንገናኝ አላህ ያድርገን። ሌላ ቦታ ከቤታችን ወደ ሌላ ሀገር ልንሄድ ነው፣ ወደ ሌላ ቦታ ማለት ነው። እና ስለነበረ ቆይታ አመሰግናለሁኝ። በክፍል 14 እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። አብሬያችሁ የቆየሁትን እህታችሁ መሬም ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።